የተነሳ ይሄንን አድርጉ፣ ይሄንን ማድረግ አትችልም ስላለ ሁሉ ያንን ነገር ለመልመድ ጥረት ማድረግ የለብንም። የራሳችን እቅዳችን ሀሳባችንን ብቻ የወጣንበትን አላማ ብቻ አሳክተን ነው። አሰላሙ አሌይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አለሁ እኔ ደህና ነኝ አልሐምዱሊላህ። ዛሬ በአዲስ ቪዲዮ ተመልሰን ተገናኝተናል። እንኳን ደህና መጣችሁ ብያለሁ። ለቤቴ አዳዲስ የሆናችሁ ደግሞ ቤተሰብ አባል እንድትሆኑ ጠይቃለሁኝ ማለት ነው። ዛሬ በአዲስ ነገር መጥቻለሁ። አንድ ሳልፍ ያገኘሁት ነገር አለ። እሱን ይዤላችሁ ነው የመጣሁት። እስቲ በሱ ዙሪያ አንዳንድ ነገሮችን የምናወራ ይሆናል፣ የምንወያይ ይሆናል። ቪዲዮም ስለኛ ወይም ስለ ምንድን ነው የሚባለው ስለ አረብ ሀገር ሴት ሲያወራ የሰማሁት ነው። ስለ አረብ ሀገር ሴት ሲነካ ውስጤም በጣም ያመኛል። ስለ አረብ ሀገር ሴቶች ማንነት ሳያቅ፣ ምንነት ሳያቅ፣ የአረብ ሀገር ሴት ምን እንደሆነች፣ ምን ያህል መስዋዕትነት ከፍላ ምን እንደምትሰራ ሳያውቁ ዝም ብለው ስለ አረብ ሀገር ሴት ብድግ ብለው ተነስቶ የሚያወሩ ሰዎች አሉና እስኪ አንድ ቪዲዮ አይተን ተመልሰን እንገናኛለን ማለት ነው። ቪዲዮ ላሳያችሁና ከዛ እንገናኛለን።
ሀገር ሴቶች ምንም ሙዚቃ አታውቁ፣ ዜማ አታውቁ። ዝም ብላችሁ እንዲህ እንዲህ ከተባለ የማይረባ ሙዚቃ።
Okay፣ ቪዲዮውን አይተን ተመልሰን ተገናኝተናል። ማለት የሆነ አንዳንድ ሰዎች ምን እንደሚያስቡ በጣም ይገርመኛል። እና የአረብ ሀገር ሴቶች ምንም ሙዚቃ አታውቁም ነው እያለ ያለው። በነገራችን ላይ ሙዚቃ እኛን አይወክለንም። አንዳንድ ሙስሊሞች የሚጨፍሩ የሚያዳምጡ ሊኖሩ ይችላሉ፣ ግን ለእነሱም ጭምር እና በዛው ደግሞ ከዚህ ጋር አያይዤ የምለው ነገር ስለ አረብ ሀገር ሴት መናገር ስለፈለግኩ ነው ይህንን ቪዲዮ ያመጣሁት። አንደኛ የአረብ ሀገር ሴት የመጣችው ለአላማ ለስራ እንጂ የሙዚቃ ኮንሰርት አይደለም። አረብ ሀገር ላይ የመጣችው የተሰደደችው ሙዚቃ ኮንሰርት እለማመዳለሁ፣ ሙዚቃዬን አሳያለሁ ብላ አይደለም ወደ አረብ ሀገር የመጣችው ማለት ነው። ስለዚህ እዚህ ጋር ሙዚቃ አትችሉ ምናምን ምናምን ላልከው ነገር አንደኛ አይወክለኝም፣ ነግሬያቸዋለሁ። ሙዚቃ አይወክለኝም። ነገር ግን የአረብ ሀገር ሴት ልጅ በየትኛውም ነገር ስሟ እንዲነሳ አልፈልግም። ምክንያቱም የአረብ ሀገር ሴት ልጅ ማለት በጣም ብዙ ጫናዎችን በጣም ብዙ ነገሮችን ተቋቁማ ነው ለለውጥ እየታገለች ያለችው። የአረብ ሀገር ሴት ዝም ብሎ የመጣለት ሰው ሊጠራት አይገባም። ብዙ መስዋዕት እየከፈለች ነው ለለውጧ፣ ለቤተሰቦቿ፣ ለሀገሯ። በጣም ብዙ ጫናዎች አሉ። የሰው ቤት ማለት ቀላል ነገር አይደለም። በጣም ብዙ መስዋዕትን እየከፈልን ያለ ነው። ሳይመችን ተመችቶናል፣ ሳናርፍ አርፈናል። ብዙ ነገሮችን እንዋሻለን። የእውነት ለቤተሰቦቻችሁ እውነት የምትናገሩ አላችሁ። አሟችሁ አሞኛል ብላችሁ የምትናገሩ አላችሁ። አሟችሁ እንኳን ማረፊያ አታችሁ ደህና ነኝ ብላችሁ ነው ለቤተሰብ የምትናገሩት። እና እቺን አረብ ሀገር ሴት ልጅ ዝም ብላችሁ ባታነሷት መልካም ነው። የሆነ ነገር ችግር ሲመጣ የአረብ ሀገር ሴትን ነው ድረሱ የምትሉት፣ ብዙ ነገሮችን ትላላችሁና ስለ አረብ ሀገር ሴት ዝም ብለን ባናወራ መልካም ነው። ስለ እንደውም ከቻላችሁ ማለት ነው የሰው ቤት ሲሰራ ሞራል ነው መስጠት ያለባችሁ። የሰው ቤት እየሰራን ስለሆነ የራሳችን ቤት አይደለም፣ እንደፈለግን እረፍት አናገኝም። ብዙ ጫናዎች እናሳልፋለን፣ ብዙ ነገሮች እናሳልፋለን እና ለሙዚቃ ጊዜ የለንም። ሙዚቃ የምንለማመድበት ጊዜ የለንም። የሚለማመዱት በነገራችን ላይ እኔ ሙዚቃ አላዳምጥምም፣ አልሰማምም፣ አላይምም፣ አልፈልግም መስማትም። ነገር ግን እንኳን ወደ ሙዚቃ ከመጣራት ይልቅ መልካም ነገሮች ላይ ብትመክሩን መልካም ነው። ምክንያቱም ብዙ ነገሮች አሉ ምክር የሚያስፈልገን ለኛ። ይህንን ነገር ብታረጉ በዚህ መልኩ መለወጥ ትችላላችሁ፣ በዚህ መልኩ ማደግ ትችላላችሁ ብላችሁ ምክር ብትሰጡን በጣም ለኛ ብርታታችን ነው። የምንፈልገውም እንደዛ አይነት ነገሮችን ነው። ምክሮችን ከጎናችን ነው የሚሉ ሰዎችን ነው የምንፈልገው። ብዙ አሉ በነገራችን ላይ አንዳንድ ሰዎች ስለ አረብ ሀገር ሴት የሚያንቆሽሹ ጥቂቶች ቢሆኑም ግን በርካታ ደግሞ ስለ አረብ ሀገር ሴቶች በርካታ ለኛ መስዋዕት የሚሆኑ ብዙ ወንዶች አሉ። እንደዚህ አይነት ወንዶች ሳይሆን በጣም ጥሩ ነገር የሚያስቡ ጥሩ ስብዕና ያላቸው በርካታ ወንድሞቻችን አላችሁ እና እናመሰግናለን እናንተን። ነገር ግን ስለ አረብ ሀገር ሴት ልጅ ዋና ልል የፈለግኩበት ነገር የወጣንበት አላማ ለስራ ነው፣ ለስራ ነው፣ ለለውጥ ነው የወጣ ነው። የወጣንበትን ነገር ትተን ያልወጣንበትን ነገር ባንሰራ መልካም ነው። ምክንያቱም የወጣ ነው ለለውጥ ነው። ከቤተሰቦቻችን ተለይተን፣ ከብዙ ከዘመድ አዝማድ ከብዙ ነገሮቻችን ተለይተን የወጣ ነው የሰው ሀገር ነው አይደለ? ለዛ ስለሆነ የወጣንበትን አላማ ነው ማሳካት ያለብን እንጂ ያም ዝም ብሎ ተነስቶ የአረብ ሀገር ሴት ልጅ እንደዚህ ነገር መስራት አትችልም ስላለ ያንን ነገር ለመስራት ጥረት ማድረግ የለብንም። ጥረት ማድረግ ያለብን ለወጣንበት አላማ ብቻ ነው። ለወደፊት አቅደን የወጣንበትን እቅዳችን ለማሳካት ብቻ ጥረት ማድረግ አለብን። የአረብ ሀገር ሴቶች ሁላችንም የወጣንበትን አላማ ላይ ብርታት ጎበዝ ሁነን ሰርተን ለሀገራችን መብቃት አለብን። ከወጣን አንዴ ወጥተናል፣ ግን ምንሰራቸው ነገሮች ላይ ትኩረት ማድረግ አለብን። ለምሳሌ እጃዛ ቤቶችን አለማብዛት የለውጡ ትልቁ እንደውም እንቅፋት የሚያደርገው ያ ነገር ነው። ከወጣን ብዙ ነገር ያምረናል፣ ገንዘባችንን በዛው ይባከናል ማለት ነው በወጣንበት ሰዓት። እና ገንዘባችንን ሰብሰብ አድርገን የወጣንበትን ጊዜ አስበነው እድሜያችን ሳያል እድሜያችንም ሳይሄድብን በደንብ ሰርተን ለሀገራችን ቶሎ መመለስ አለብን። ብዙ ነገሮችን መስራት እንችላለን። በቃ ማባከን፣ የሰራነውን በአግባቡ አንይዝም። መስራት ብቻ አይደለም፣ የተሰራውን ነገር ሁላ በአግባቡ መያዝ ያስፈልጋል። ብዙዎቻቸውን ሳይ የሰሩትን በአግባቡ አይይዙም፣ ያባክናሉ። እድሜያቸው ግን እዚህ የሰው ሀገር አረብ ሀገር ላይ የተቀመጡበት ረጅም ጊዜ ነው፣ ግን የሰሩት ጥቂት ገንዘብ ነው፣ ጥቂት ነው። በቃ ለውጥ የለም። እንደዛ አይደለም መሆን ያለበት። የተሰራውን በደንብ መያዝ አለብን፣ በአግባቡ መያዝ አለብን። ብቻ ዝም ብለን ሰርተን ገንዘቡን በየቦታው መበተን አይደለም፣ ዝም ብለን በየቦታው ማስቀመጥ አይደለም። አንድ ትክክለኛ ቋሚ የሆነ ሰው የምናምነውን ሰው ላይ ገንዘባችንን እዛ ላይ ማስቀመጥ አለብን። ዝም ብለን ባገኘነው ቦታ ወይም ደግሞ አምነን የትኛውንም ሰው አምነን ገንዘቡን ለዛ ሰው መስጠት የለብንም። የሰራነውን ገንዘብ የልፋታችንን በአግባቡ ማስቀመጥ አለብን። ከዛ በኋላ የወጣንበትን አላማ መስራት አለብን። ለምንድን ነው የወጣ ነው? የሆነ እኮ እቅድ ኑሮ ነው የወጣ ነው። የሆነ ነገር ተቸግረን ነው የወጣ ነው። ለዛ ስለሆነ ጠንክረን ሰርተን የወጣንበትን አላማ ማሳካት አለብን። ብዙዎቻችንን አያለሁኝ ከወጣን በኋላ የተለያዩ ነገሮችን ማለት የወጣንበትን አላማ ረስተን ሌላ ነገር የምንሰራ ሰዎች አለን። ጭራሽ ምንም ድህነት ያልቀመሰ ሰው እንመስላለን። ድህነት ሳይነካን እኮ አይደለም ወደ ስደት የወጣ ነው። እና ጠንክረን ሰርተን ወደ ሀገራችን ብንመለስ መልካም ነው እላለሁኝ። ውድ ቤተሰቦቼ፣ የአረብ ሀገር ሴቶች ሲባል በጣም ይሰማኛል። እኛ ብዙ መስዋዕት እየከፈልን ብዙ ነገር እየደረሰብን ነው ጠንክረን እየሰራን ያለ ነው። ስለዚህ ጠንክረን ሰርተን ውጤታማ ሆነን ሀገራችንን መግባት አለብን ባይ ነው። ይህንን መልእክት ለማስተላለፍ ያክል ነው ውዶቼ። ጠንካራ ሁኑ። ዝም ብሎ ያም ተነሳ ይሄንን አድርጉ ይሄንን ማድረግ አትችልም ስላለ ሁሉ ያንን ነገር ለመልመድ ጥረት ማድረግ የለብንም። የራሳችን እቅዳችን ሀሳባችንን ብቻ የወጣንበትን አላማ ብቻ አሳክተን ነው መግባት ያለብን እላለሁኝ። ለአላማችን እንኖር፣ ለእቅዳችን እቅዳችንን እንስራ። የወጣንበትን እቅድ አቅደን የወጣነውን ነገር ለማሳካት ጥረት እናድርግ እላችኋለሁ ወገኖቼ። በተለይ በአረብ አገር የምትገኙ እህቶቼ የወጣችሁበትን አላማ እንዳትረሱ እያልኩኝ እሰናበታችኋለሁ። በሌላ ቪዲዮ እስከምንገናኝ ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።